ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንደምናላችሁ። መሰረት በዙ ነኝ። በያላችሁበት ሰላምና ጤና ይብዛላችሁ። አንድ መረጃ ላካፍላችሁ ነው። እንግዲህ በዓለም የአትሌቲክስ መንደር ኢትዮጵያውያን እንደ ከዋክብት ደምቀው ሀገራቸውንም እያስጠሩ እንደሆነ ይታወቃል። በተለያዩ የአትሌቲክስ መድረኮች ላይ እንግዲህ ልናነሳቸው የምንችላቸው ብርቅዬ የምንላቸው የኢትዮጵያ ፈርጦች እንዳሉ ይታወቃል። ኑሐሚን ቦጋለ እንግዲህ ወደፊት ይበልጥ አገሯን ታስጠራለች ተብላ የምትጠበቅ አትሌት ነች። በአሜሪካ ኮሎራዶ ለልምምድ በሄደችበት ሰዓትና እዛ ባለችበት ሰዓት በገጠማት የመኪና አደጋ የጤና እክል ገጥሟታል። በአሁን ሰዓት ሁለት እግሮቿ አይንቀሳቀሱም። እንግዲህ ማገገሚያ ማዕከል ውስጥ ሆና በስልክ አግኝተናት ነበር። አጭር ቪዲዮም ለእናንተ ለውድ የሸገር ኢንፎ ሚዲያ ተከታታዮች ልካለች እና እንግዲህ የእናንተን ድጋፍ የምትፈልግበት ወቅት ላይ ነው የምትገኘው። ኑሐሚን እንግዲህ በ1985 ዓመተ ምህረት ነው የተወለደችው። የአትሌቲክሱን ዓለም በመቀላቀልም ኢትዮጵያን ወክላ የተለያዩ መድረኮች ላይ ተሳትፋለች። ከ800 እስከ ግማሽ ማራቶን ርቀት ድረስም ተወዳዳሪ ነበረች። በተለያየ ጊዜ የተለያዩ ወርቆችንም ለሀገሯ አበርክታለች። እንግዲህ ኑሐሚን ካመጣቻቸው ወይም ደግሞ በተለያዩ የአትሌቲክስ መንደሮች ላይ ስኬታማ ሆና የወርቅ ሜዳሊያ ካጠለቀችባቸው መድረኮች መካከል የካናዳ የዓለም ወጣቶች ሻምፒዮንስ ይጠቀሳል። እንግዲህ በዚህ ውድድር ላይ የወርቅ ሜዳሊያ ተሸላሚ ነበረች። በሲንጋፖር በተደረገ የወጣቶች ኦሎምፒክ ውድድር ላይም እንዲሁ የወርቅ አሸናፊ የሆነች ብርቅዬ የኢትዮጵያ አትሌት ነች። ከዛም ባለፈ የዓለም የቤት ውስጥ ሩጫ ተሳትፋ እንግዲህ ዲፕሎማ አግኝታለች። የጠቅላላ አፍሪካ ሻምፒዮንስ ላይም የነሐስ ተሸላሚ ነበረች። በአፍሪካ ወጣቶች ሻምፒዮንም እንዲሁ የወርቅ አሸናፊ ሆናለች። በተለያዩ የዓለም አቀፍ ውድድሮች ላይ እንግዲህ ከ15 በላይ የሆኑ ውድድሮችን ያደረገች የተሳተፈች አትሌት ነች ኑሐሚን ቦጋለ። እንግዲህ ይበልጥ ሀገሯንም ወገኗንም ሕዝቦቿንም ለማስደሰትና ኢትዮጵያን ለማስጠራት ሌት ተቀን የምትጥረው ኑሐሚ የአየር ጠባዩን ለመላመድ ለሌሎች ዓለም አቀፍ ውድድሮች እንዲጠቅማት በማሰብ በአሜሪካ ኮሎራዶ ለውድድር ለመዘጋጀት ለልምምድ ወደዛ አቅንታ ነበረ። ሆኖም ግን በደረሰባት የመኪና አደጋ ሁለት እግሮቿ አሁን ላይ መንቀሳቀስ አይችሉም። ሕክምናዋን አጠናቃ አሁን በማገገሚያ ማዕከል ውስጥ ነው የምትገኘው። በማዕከል ውስጥ ደግሞ የምትቆይበት ጊዜ እጅግ በጣም ጥቂት እንደሆነ ተነግሯታል። ከዚያ ማገገሚያ ማዕከል ከወጣች በኋላ ወዴት እንደምትሄድ ምን እንደምታደርግ አታውቅምና እንግዲህ የእናንተን የሸገር ኢንፎ ሚዲያ ተከታታዮችን የአትሌቲክስ ወዳጆችን እርዳታና ድጋፍ ትፈልጋለች። ኑሐሚን ለዚህ ድጋፍ እንዲሆን መንገዱንም ለማመቻቸት በራሷ የ GoFundMe account ከፍታ እስካሁን እንግዲህ ከ10 ሺህ ዶላር በላይ ተሰባስቦላታል። እንደ ጎል የተቀመጠው 50 ሺህ ዶላር ያህል ነውና እንግዲህ ይህንን ድጋፍ እንድታደርጉ ነው። ድጋፉን በማሰባሰብ በተለያዩ ቦታዎች ላይ በማስተባበር የሚገኘው የበጎ ራዕይ መስራች ሚኪ ነው። እንግዲህ ሚኪን እንደምታውቁት በሰሜን አሜሪካ ነው የሚኖረው። በኢትዮጵያን በሚመጣ ጊዜ እዛም ባለበት በሰሜን አሜሪካ የተለያዩ የበጎ አድራጎት ስራዎችን በማስተባበር በመደገፍ ለተለያዩ ሰዎች የ GoFundMe account በመክፈት በአግባቡ በማስተላለፍ ይታወቃል። ሚኪ አሁንም አትሌት ኑሐሚ ቦጋለን እያገዘ እየደገፈ እያስተባበረ የሚገኝ እሱ ነው። እንግዲህ እሱም ወደዛ ማገገሚያ ማዕከል ውስጥ ሄዶ አግኝቷት አነጋግሯት ያለውንም ነገር ተነጋግረው የተለያዩ ድጋፍ እንደሚያስፈልጋትም እሷም ገልጻለች። እንግዲህ በአትሌቲክስ መንደር ውስጥ በአትሌቲክስ ውድድር ውስጥ ብርቅዬ የምንላቸውን ደራርቱ ቱሉ፣ ጥሩነሽ ዲባባ፣ እነ ቀነኒሳ እና ኃይሌ ገብረስላሴ በእርግጠኝነት እንግዲህ የኑሐሚ ቦጋለን እንዲህ አደጋ ላይ መውደቅ ቢሰሙ በዚህን ያህል ደረጃ የሌሎችን ድጋፍ የሚያስፈልግ አይደለም። እዛው እርስ በርስ ሊደጋገፉ እንደሚችሉ እናስባለን። ግን እስካሁን ኑሐሚ እንዲህ አይነት አደጋ እንደገጠማት በቅጡ አልሰማንም። እኛም ሚዲያም አካባቢ ብዙ ሲባልም አልተሰማም። እንግዲህ የወርቅ ሜዳሊያ ያመጣች ብርቅዬ የወደፊት ትልቅ ተስፋ የሆነችው ኑሐሚን ቦጋለ በአሁን ሰዓት በማገገሚያ ማዕከል ውስጥ ነው የምትገኘውና የወገንን ድጋፍ ትሻለች፣ እባካችሁ አግዙኝ እያለች እየተማጸነች ነው የምትገኘው። የላከችው አጭር ቪዲዮ አለ፣ እሱን እንከታተል።
አመሰግናለሁ። ለመላ ኢትዮጵያውያን እና ትውልደ ኢትዮጵያውያን በሙሉ ማስተላለፍ የምፈልገው መልእክት፣ በአጋጣሚ እኔ ኮሎራዶ State ለ training መጥቼ ነበር። ይሄ ድንገተኛ accident ያጋጠመኝ እና ከዛ በኋላ ወደ spinal cord ኤን surgery ነው ያደረኩት እና ጊዜ ትንሽ ጊዜ የሚፈልግ ነው ለመዳን፣ recovery ለማድረግ እና በዛ ውስጥ ብዙ ውጣ ውረዶች አሉ። የሕክምና ወጪ እጅግ በጣም ብዙ የሚያስፈልገኝ ገንዘብ ሁኔታዎች አሉና ያንን ለማድረግ የሚኪም የበጎ ራዕይ መስራች መጥቶ ስላገዘኝ አመሰግናለሁ። ወደፊትም በሚያደርግልኝ የ GoFundMe link ከፍቻለሁ። እሱ የራሴ ነው እና በዛ ላይ ለምታደርጉልኝ በጎ አድራጎት ሁሉ እጅግ በጣም አመሰግናለሁ። እግዚአብሔር ይባርካችሁ፣ እግዚአብሔር ይስጥልኝ። አመሰግናለሁ።
ኑሐሚ በላከችው ቪዲዮ ላይ እንግዲህ እንደሰማችሁት ትንሽ ድምፁ ራቅ ያለ ይመስላል። ግን እንግዲህ እንደሰማችሁት በደረሰባት አደጋ አሁን ላይ መንቀሳቀስ አትችልም። ትላንት እንግዲህ እግሮቿ ፈጥነው ሮጠው ከፊት ቀድመው የወርቅ ሜዳሊያ አንገቷ ላይ ለማጥለቅ እንዳልቻለች ሁሉ ዛሬ በደረሰባት አደጋ ሁለት እግሮቿን ማንቀሳቀስ አትችልም እና በፍጥነት አስቸኳይ ድጋፍና እርዳታ የሚያስፈልጋታል። Nursing home ውስጥ ነው የምትገኘው። በጣም ጥቂት ቀናት ነው በዛ ውስጥ ትቆያለች የተባለውና አፋጣኝ ድጋፍ ያስፈልጋታል። ባለፈው ወር ለእሷ የገቢ ማሰባሰቢያ በአሜሪካ ተካሂዶ ነበር። እንግዲህ የተለያዩ ሰዎች ድጋፍም አድርገዋል። ሆኖም ግን በቂ በሚባል ደረጃ ስላልሆነ በ GoFundMe account ኡ ላይ እንደምትመለከቱት እንግዲህ እንደ ጎል የተቀመጠው 50,000 ዶላር ሲሆን እስካሁን የተሰበሰበላት እንግዲህ 11 ሺህ እንኳን ያልሞላ ነውና ለዚች ብርቅዬ አትሌት፣ ለዚች የነገ ተስፋ ለሆነችው የ28 ዓመት ወጣት ድጋፍ እንድታደርጉ እሷም እየተማጸነች ይገኛል። እንግዲህ ይህንን የምትመለከቱ በአትሌቷ የገጠማት አደጋ እንግዲህ ድንገተኛ አደጋ ነው። በዚህም ሁለት እግሮቿ መንቀሳቀስ አይችሉም በአሁን ሰዓትና አስፈላጊ የሚባለውን ድጋፍ እንደምታደርጉ እናምናለን። እንግዲህ ኑሐሚንም ጤናዋን አገግማ ወደ ቀድሞ ጤንነቷ ተመልሳ እንደምናያትም ተስፋ እናደርጋለን። ብዙ ጊዜ ምን እንደሚገጥመን፣ ምን አይነት ሕይወት እንደምናሳልፍ፣ የሕይወት እጣ ፈንታችን ምን እንደሆነ እንዲህ ነው ብለን መናገር ባንችልም መተባበር፣ መተጋገዝ በሀገራችን የተለመደ ነውና ኑሐሚንም እንግዲህ ተገቢውና አስፈላጊው ድጋፍ ይደረግላታል ብለን እናምናለን። ይህንን ድጋፍ ለምታደርጉ ሁሉ ከልብ ነው የምናመሰግነው። ኑሐሚንም እንግዲህ ፈጣሪ ምሕረቱን ይላክልሽ፣ እግዚአብሔር ይማርሽ ለማለት እወዳለሁ። አመሰግናለሁ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።